السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊያ ቢንቲ መርቲዮ ተከታታዮች በሙሉ እንደምን አላችሁ? እንደምን ሰንብታችኋል? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ዛሬ ለየት ባለ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። እንግዲህ ሙያ ለማሳየት ነው። እስኪ ሙያ አብረን እንማር ብዬ ነው ማለት ነው። የምንሰራው እነዚህን ግብአቶች ተጠቅመን ነው። እዚህ ጋር በርበሬ አለ። እዚህ ጋር ደግሞ የተከተፈ ድቅቅ ተደርጎ ጦማጦ አለ፣ ቲማቲም ማለት ነው። ከዛ ሽንኩርት አለ። እዚህ ጋር የምንሰራው ደግሞ ቀይ ምስር ነው። የምስር ወጥ አሰራር ነው ማሳያችሁ ማለት ነው። ኢንሻአላህ እስኪ አብረን እናየዋለን ማለት ነው። እና ደግሞ እስከ መጨረሻው ድረስ አብራችሁ ይቆዩ። እንዴት አድርጌ እንደምሰራው ሙያዬንም በዛው ትፈትኑኛላችሁ ብዬ አስባለሁ። እስኪ ማርክ ትሰጡኛላችሁ ማለት ነው። በነገራችን ላይ ውዶቼ ማለት ነው ምስራችንን በጣም እናጥበዋለን። በሙቅ ውሃም የተወሰነ ዘፍዘፍ አድርጌዋለሁ ማለት ነው። ስለዚህ ምስራችንን በሚገባ ማጠብ አለብን። እኔ ስላጠብኩ ነው። በርበሬው ደግሞ ብዙ ቅላት የለውም። እንግዲህ የኢትዮጵያ የሀገራችን አበባ የመሰለ ቀይ በርበሬ ስላልተገኘ ነው። ለበርበሬው ደግሞ ጥራት ያው እንግዲህ የተገኘውን ቤት ያፈራውን ስለሆነ ለዛ ነው ማለት ነው። ስለዚህ አብሽሮ ቀጣውን አብረን እናያለን። እሺ ውድ ጓደኞቼ እንግዲህ ሽንኩርቴን እንደዚህ እያቁላላሁኝ ነው። ነጭ ሽንኩርቱን ያው አብሬ ጨምሬ ነው የማቁላላው። ይታያችኋል ይመስለኛል። በአንድ እጄ ነው የማማስለው እና እንደዚህ እያደረግኩኝ ዘይቱ እስከሚመጥ ድረስ በሚገባ ነው የማቁላላው። ብዙ ዘይትም ያን ያህል አልጠቀምም ማለት ነው። እሺ ውዶቼ እንግዲህ ያው ሽንኩርታችን ከለሩን እየተቁላላ እየቀየረ ነው ያው እንደምትመለከቱት ማለት ነው። አሁን ቀጥታ በርበሬ ነው የምጨምረው ማለት ነው። እንደምትመለከቱት በርበሬን ጨምሬያለሁ። አሁን ከለሩ እስከሚዋሃድና ጥብስ እስከሚል ድረስ በሚገባ አማስላለሁ ማለት ነው። ያው እንግዲህ እንደምትመለከቱት በርበሬ ጨምሬያለሁ። ያው እኔ ብዙ እንዲያቃጥል ስላልፈለኩኝ ያን ያህል በርካታ አልጨመርኩም እና እንዲህ ያደረግኩኝ በሚገባ እስከሚጠበስ አቁላለዋለሁኝ ማለት ነው። እሺ ውዶቼ ያው እንግዲህ አሁን ቲማቲሜን ጨምሬያለሁኝ ማለት ነው። ቲማቲሜን ጨምሬያለሁ። ያው ብዙ አይደለም የምሰራው፣ የተወሰነ ለኔ ያክል ስለሆነ ያን ያህል በርካታ አይደለም፣ ለዛም ነው ማለት ነው። ስለዚህ ቲማቲሜን ከጨመርኩ እንደዚህ በሚገባ ነው የማማስለው። አሁንም ያው ጥብስ እስከሚል እጠብቀዋለሁ። እሺ ውድ ተመልካቾቼ እንግዲህ ያው ምስሬን አጥቤ በሚገባ ጨምሬያለሁ። በደንብ ማቁላላት አለብኝ እንዳይዝብኝ ማለት ነው። እና አሁን ያው ምስሩን ጨምሬያለሁኝ ማለት ነው። የማቁላላት ነገር እንግዲህ የተወሰነ እየተጠናቀቀ እየመጣ ነው። ስለዚህ እጃችንን ምንም ሳናቆም በሚገባ ማዋሃድና በሚገባ ማማሰል አለብን። ምክንያቱም ይሄ ምንድን ነው ምስሩ በጣም የመያዝና እንትን የማለት ባህሪ ስላለው እጃችን ሳናቆም በደንብ ማዋሃድና በደንብ ማማሰል በደንብ ማቁላላት ያስፈልገናል። ያው እኔ ባንድ እጄ ስለሆነ አሁን በስርዓት እያማሰልኩት አይደለም። ኢንሻአላህ ከካሜራው በኋላ በደንብ ዘግቼ ለማቁላላት እሞክራለሁ ማለት ነው። ከዛ በኋላ ያው ውሃ ነው የምከልሰው። ኢንሻአላህ መጨረሻውን ደግሞ አሳያችኋለሁኝ። አብራችሁ ይቆዩ። እሺ ውድ ተመልካቾቼ እንግዲህ ያው እንደምትመለከቱት በስርዓት አቁላልቻለሁ። አሁን ሙያ ውሃ ማለት ነው እከልሳለሁኝ። በሙቅ ውሃ ነው የምከልሰው። በሙቅ ውሃ ነው። አፏን ውዶቼ ያው ቅድም ውሃ እየጨመርኩበት እንዳጋጣሚ ካሜራው እንትን ብሎብኝ ነው።
እና ያው በዚህ መልኩ ትንሽ ውሃ ከፍ አድርጌ ከምስሩ በላይ እንደዚህ እየበሰለ ይገኛል። እንደምትመለከቱት ነው ማለት ነው። እስከሚበስል ድረስ እንግዲህ ጠብቀዋለሁ ማለት ነው። ያው ከድሰነዋል። ይሄን ይመስላል። እሺ ውዶቼ፣ ያው እንደዚህ እየበሰለ ይገኛል። ያው በነገራችን ላይ ጨው ጨምሬያለሁ ማለት ነው። ምክንያቱም ማንኛውም ሴት ምግብ ሲሰራ ጨው መጨመር ያው የሚታወቅ ነው በማለት ነው። ስለዚህ አሁን ያው እንግዲህ ወደ ማጠናቀቂያው ደርሷል። እሺ ውዶቼ፣ እንግዲህ የሰራነው ምስር እንደዚህ ተጠናቋል ማለት ነው። ያኔ ብዙም አልቀረውም፣ ተጠናቋል ቢባልም ማለት ነው። እንግዲህ በዚህ መልኩ የተሰራው ምስር ወጥ ይኸው እንግዲህ መጨረሻ ላይ ደግሞ ከእንጀራው ጋር የማሳያችሁ ይሆናል ማለት ነው። እንብላ ብያለሁኝ። እንግዲህ እንደምታውቁት አብረን የሰራነው ምስር ወጥ በዚህ መልኩ ዝግጁ ሆኖ ቀርቧል ማለት ነው ውዶቼ። ይህን ይመስላል የሰራነው ምስር ወጥ እንግዲህ በመዳም ቤት ማለት ነው፣ በመዳም ኩሽና እንጀራችን ይህን ይመስላል። በነገራችን ላይ እንግዲህ እንጀራ ዛሬ surprise አድርገውኝ ነው። Surprise ያደረገልኝን እንግዲህ አመሰግናለሁኝ ማለት ነው።